የተፈጠረው ነገር ለማመን የሚከብድ ነው። መኪና ሰርቆ ሲያመልጥ የነበረው ግለሰብ ከባድ አደጋ ማድረሱ ተሰማ። ሲያሽከረክር የነበረው ግለሰብ የመኪናው ባለቤት አለመሆኑ ተረጋግጧል። መነሻው ከአዲስ አበባ ውጭ መሆኑን የገለጸው ፖሊስ ሁላችሁም ከፍተኛ ጥንቃቄ አድርጉ ሲል አሳስቧል። የዚህን አነጋጋሪ ጉዳይ ሙሉ መረጃውን እናደርሳችኋለን። ይህ Day to Day ኢትዮጵያ ነው። የፖሊስ መረጃ እንደሚያስረዳው የዚህ ክስተት መነሻው ቡራዩ ከተማ ሲሆን አዲስ አበባ ላይ ፍጻሜውን አግኝቷል። የተሽከርካሪው ባለቤት ጠዋት ሀገር ሰላም ብሎ ወደ ስራ ለመሄድ በመዘጋጀት ላይ ነበር። የታክሲ ስራ የሚሰራው ግለሰቡ በቡራዩ ከተማ መኪናውን ቤቱ በር ላይ በማቆም እያሞቀና ደህንነቱን እየፈተሸ ነበር። ታዲያ ድንገት ዕቃ ለማምጣት ወደ ግቢ ውስጥ ይገባል። በደቂቃ ልዩነት ሲመለስ የሆነውን ነገር ፈጽሞ ማመን ተሳነው። ተሽከርካሪው ቦታው ላይ አልነበረም። ግራ በመጋባት አካባቢው ላይ መፈለግ ይጀምራል። ነገር ግን መኪናውን ማግኘት አልቻለም። በወቅቱ አጠገቡ ማንም ሰው እንዳልነበረ እርግጠኛ ነበር። ክስተቱ መላ ቤተሰቡንና ነዋሪዎችን አስደንግጧል። መረጃው የደረሰው የከተማው ፖሊስም ክትትሉን አጠናክሮ ቀጠለ። ታዲያ በዚህ ቅጽበት ማን ሊወስደው ይችላል? የሁሉም ጥያቄ ነው። በዚህ አጋጣሚ ነበር ከአዲስ አበባ አንድ ያልተጠበቀና አስደንጋጭ መረጃ የተሰማው። ነገሩ ከታሰበው በላይ ከባድ ደረጃ ላይ መድረሱ ታወቀ። አጠቃላይ ስለተፈጠረው ነገር ፖሊስና የመኪናው ባለቤት ተናግረዋል። መረጃው ለጥንቃቄ ይጠቅማችኋልና በዘገባችን እናደርሳችኋለን። ተከታተሉን። በየዕለቱ አዳዲስ መረጃዎች እንዲደርሶ ቻናላችንን subscribe ማድረጎን አይዘንጉ።
የግል ተበዳይ ከንጋቱ 11 ሰዓት ገደማ የትራንስፖርት አገልግሎት ሰጪ ኮድ 1 35997 አዲስ አበባ ሚኒባስ ታክሲውን አሙቆ ወደ ስራው ሊሰማራ በቅድመ ዝግጅት ላይ ያለ የአሽከርካሪውን ሁኔታ በማጤን ወንጀል ለመፈጸም ያቀደው ተጠርጣሪ በቅጽበት መኪናውን አስነስቶ በማምለጥ ጉዞ ላይ ያለ ሁለት ሰው ላይ ከባድ የአካል ጉዳት አስከትሎ ተሽከርካሪውን ይዞ ለማምለጥ ሲሞክር በቁጥጥር ስር ሊውል መቻሉን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ መርማሪ ዋና ሳጅን ዳዊት ትዕዛዙ ገልጸዋል።
አዲስ አበባ ሚኒባስ ታክሲ ቡራዩ አካባቢ አቁሞት ሞተር አስነስቶ ውሃ ለማምጣት ወደዛ በሄደበት አንድ ግለሰብ መኪናውን በራሱ ጊዜ አስነስቶ ወደዚህ ወደ አስኮ አቅጣጫ አምልጦ መጥቶ አስኮ አዲስ ሰፈር በድር መስጊድ የሚባል አካባቢ ላይ ሁለት ግለሰቦችን ገጭቶ አሁንም ሳይቆም አምልጦ ወደ ኮልፌ አቅጣጫ በመምጣት እዚህ ኮልፌ አጣና ተራ አካባቢ መኪናውን አቁሞ በነበረበት ሰዓት እዛው ሲያቆም የአካባቢ ጥበቆች እዛ አካባቢ ይዘውት ለፖሊስ አስተላልፈው ሰጥተውታል። እኛም ስናጣራ የግል ተበዳዮች ሁለቱም በጣም ከፍተኛ ጉዳት ደርሶባቸው በአቤት ሆስፒታል ሕክምና ላይ ይገኛሉ።
ወንጀል የተፈጸመባቸው የተሽከርካሪው ባለቤት የግል ተበዳይ አቶ መስፍን አበበ ወንጀሉ እንደተፈጸመባቸው ለፖሊስ ጥቆማ በማድረጋቸው ንብረታቸው በቁጥጥር ስር እንደዋለላቸው ገልጸው መሰል የወንጀል ድርጊቶች በሌሎችም እንዳይገጥሙ ሁሉም ተገቢውን ትኩረትና ጥንቃቄ ሊያደርግ ይገባል ሲሉ ተናግረዋል።
በቦታው ላይ አናቀውም። ልጁን መጥቶ መኪናውን ውስጥ ገብቶ አስነስቶብን ሮጦ ሄደ። ከትንሽ ደቂቃ ቆይታ በኋላ ስልክ ተደወለልን እና ስልክ ተደውሎልን መኪናው እንደዚህ ቦታ ቆመዋል ተባልን። አራት ጠሮ ጋር የሚባል አካባቢ ጋር ነው አደጋ አድርሷል ተብሎ በቦታው ላይ አልነበርንም። ግን ከዛ በኋላ ደረስን። ስንደርስ ባለመኪናው እኔ ነበርኩ፣ እየፈለኩ እያመለከትኩ ነበር። በራሳችን ክልል በቡራዩ ክልል ከፖሊስ መምሪያ ነው ብሎ ሲደውልልኝ በቃ ራሴ መቆጣጠር ነው ያቃተኝ፣ በቃ ማመን ነው ያቃተኝ በሰዓቱ። ዘበኞቹም የሆነ መፍትሄ ሊፈጥሩልን ይገባቸዋል። እስከ ከፈልን ድረስ መኪናው ሹፌሩ አስነስቶ እስኪሄድ ገንዘቡን ብቻ አይደለም ማሰብ ያለበት፣ 50 ብር ከፍላለሁ። ከ50 ብር ውጭ ደግሞ መኪናዬንም ሹፌሩ ገብቶ እስኪሄድ ድረስ አስነሳ፣ መኪናው እስኪሞቅ ሹፌሩ ቆመዋል። ያ ልጅ ከኋላ መጥቶ መኪና አስነስቶ እስኪሄድ ድረስ እነዛም በቦታው ላይ ዝም ማለት አልነበረባቸው።
ከተሽከርካሪ ስርቆት ጋር ተያይዞ የሚስተዋለውን እንቅስቃሴ ለመግታትና ለመከላከል ሁሉም የድርሻውን አበርክቶ ሊያደርግ እንደሚገባ መርማሪው መልእክት አስተላልፈዋል።
አሽከርካሪዎች ምንጊዜም ቁልፍ መኪናው ላይ ትተው መውረድ የለባቸውም፣ ወይም ቁልፍ ካስነሱም እርቀው መሄድ የለባቸውም።